ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከበርካታ ህመሞች የሚፈውሳችሁን አንድ ቅጠልና አንድ ውህድ አዘገጃጀት ይዤላችሁ መጥቻለሁ። በተለይ በተለይ ደግሞ የጨጓራ ህመም ያለባችሁ፣ ሆድ መንፋት ችግር ያለባችሁ፣ ከዚህ ከመተንፈሻ አካላት ጤና ጋር sinus እንደዚህ አይነት ችግር ያለባችሁ፣ በቆዳ ላይ የሚፈጠሩ እንደ ቡግር፣ ሽፍታዎች እንዲህ እንዲህ አይነት ችግር ያለባችሁ ሰዎች አሁን የምነግራችሁን ቅጠል በምነግራችሁ መንገድ አዘጋጅታችሁ ብትጠቀሙ ከነዚህና ከበርካታ ህመሞች በቀላሉ በጤናማ መንገድ መፈወስ ትችላላችሁ። ይሄ ቅጠል ምንድን ነው? እንዴት ነው የሚዘጋጀው? የጎንዮሽ ጉዳት የለውም ወይ? ጠቀሜታው ምን ያህል ነው? ለምን ያህል ጊዜ መውሰድ አለብን? የሚሉትን ነገሮች በአጠቃላይ በዚህ ቪዲዮ አጠር አድርጌ እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይሄ አሁን የምነግራችሁ ውህድ ለየት የሚያደርጉት ባህሪያቶች አሉ። የመጀመሪያው ነገር ምንድን ነው? ምንም አይነት የጎንዮሽ ጉዳት የለውም። አሁን አንዳንድ ጊዜ አንዳንድ ህመሞችን ለማዳን እያለን የምንወስዳቸው ነገሮች በጎን ደግሞ ሌላ የሰውነት ክፍሎቻችንን ሲጎዱ ይስተዋላል። ነገር ግን ይሄ ተፈጥሯዊ ስለሆነ፣ ምንም አይነት ከሌላ የምናመጣው artificial ነገር ያልሆነ፣ በቤታችን አዘጋጅተን የምንወስደው ነገር ስለሆነ ምንም አይነት የጎንዮሽ ጉዳት የለውም። ከዛ ውጭ ደግሞ ለብዙ ነገሮች መድኃኒት መሆኑ ለየት ያደርገዋል። አሁን ለአንድ ነገር ብቻ ወይ ለጨጓራ ህመም ብቻ ወይ ለሆድ መንፋት ብቻ ሳይሆን ለተለያዩ የጤና ችግሮች ፈውስ መሆኑ፣ መፍትሄ መሆኑ እጅግ በጣም ለየት ያደርገዋል። ከዛ ውጭ ደግሞ በጥቂት ቀናቶች ውስጥ በጣም ከፍተኛ ለውጥ እንድናይ ያደርገናል። አንዳንዴ ረጅም ጊዜ የሚወስዱ ሕክምናዎች አሉ። ይሄ ነገር ግን አጭር ጊዜ በአጭር ቀን ውስጥ ተጠቅማችሁ ከፍተኛ ለውጥ ልታዩበት የምትችሉበት ነው ማለት ነው። ይሄ ቅጠልና አዘገጃጀት ምንድን ነው የሚለውን ስንመለከት ይህንን ውህድ ለማዘጋጀት የምንጠቀመው አንድ ቅጠል ነው። እሱም የ celery ቅጠል ወይንም ደግሞ በሀገራችን የጥብስ ቅጠል ነው። የሾርባ ቅጠል፣ የስጎ ቅጠል እንደዚህ እየተባለ ይታወቃል። Celery ወይንም የስጎ ቅጠል፣ የሾርባ ቅጠል እያልን የምንጠራው የቅጠል አይነት ነው። በነገራችን ላይ ይሄ celery እጅግ በጣም በርካታ ጠቀሜታዎች አሉ። አንደኛ ነገር ለቆዳችን ችግሮች በጣም ትልቅ መፍትሄ ይሆናል። ምክንያቱም በዚህ በ celery ውስጥ የ cluster ጨው እናገኛለን። ይሄ በተለይ በተለይ በርካታ ችግሮችን ይፈታልናል። አንደኛ ነገር ጉበታችን በደንብ ስራውን እንዲሰራ ያደርጋል። በተለይ ጉበት ብቻ ሳይሆን አንጀት፣ ኩላሊት ስራቸውን በተቀላጠፈ መንገድ እንዲሰሩ ያደርጋል። ጉበታችሁ፣ ኩላሊታችሁ፣ አንጀታችሁ ከተለያዩ ችግሮች፣ ከተለያዩ መርዛማ ነገሮች እንዲጠበቁ ያደርጋል። ቆሻሻን በበቂ ሁኔታ ከሰውነታችን እንዲወገድ ያደርጋል። ይሄ ታዲያ ቆዳችን እንዲጠራ ያደርጋል። አሁን ጉበታችን በሚጎዳ ጊዜ፣ ኩላሊታችን በሚጎዳ ጊዜ፣ ስራቸው በሚቀንስበት ጊዜ በበቂ ሁኔታ ከሰውነታችን ቆሻሻ ስለማይወገድ ከሚያመጣቸው ጫናዎች አንዱ ቆዳችን ላይ የሚታዩ ለውጦች ናቸው። ቆዳችን በጣም ከለሩ መለወጥ፣ መጥቆር፣ የተለያዩ ቡግር ነገሮች መውጣት። ስለዚህ ይሄ በተዘዋዋሪ እነዚያ የሰውነት ክፍሎቻችን ጤናቸው ሲጠበቁና ቆሻሻ ከሰውነታችን በበርካታ መንገድ በሚወገድበት ጊዜ ቆዳችን በጣም ጥርት ያለ፣ ያማረ፣ የተዋበ እንዲሆን ያደርጋል ማለት ነው። ሁለተኛው የ celery ቅጠል ጠቀሜታው ምንድን ነው? የሆድ መነፋት ችግር ካለባችሁ ይሄንን ያስወግዳል። በተለይ በተለይ የሆድ መነፋት ይሄ የ hydrochloric acid በሰውነታችሁ ላይ ሲቀንስ የሚፈጠር ችግር ነው። የ hydrochloric acid በሚቀንስበት ጊዜ ተደጋጋሚ የሆድ መነፋት ችግር ሰውነታችን ላይ እንዲከሰት ያደርጋል። በነገራችን ላይ ይሄ አሲድ እንግዲህ ለምግብ መፈጨት ስርዓት በጣም ከፍተኛውን ሚና የሚወስደው ይሄ hydrochloric acid የምንለው ነው። ልክ ይሄ hydrochloric acid ሰውነት ላይ ሲቀንስ የምግብ መፈጨት ስርዓታችን ስለሚስተጓጎል ምግብ በተመገባችሁ ቁጥር በጣም የመንፋት፣ የመቁረጥ፣ የመክበድ፣ አልፈጨ ማለት እንዲህ እንዲህ አይነት ባህሪያቶች ይታያሉ። ስለዚህ ይሄ የ celery ቅጠል ብትወስዱ hydrochloric acid ሰውነታችሁ ላይ እንዳይቀንስ በማድረግ፣ በደንብ እንዲመረት በማድረግ ይሄ የምግብ መፈጨት ስርዓትን በማቀላጠፍ የሆድ መነፋት ችግር እንዲወገድላችሁ ያደርጋል። ከዛ ውጪ ለጨጓራም ይረዳል። በነገራችን ላይ የ celery ቅጠል ምክንያቱም ይሄ በተለይ በተለይ ባክቴሪያዎችን ከጨጓራ ላይ ያስወግዳል። የ hydrochloric acid እንዲመረት በማድረግ ጤናማ ያልሆኑ ባክቴሪያዎች ከጨጓራ ከአንጀት ላይ እንዲወገዱ ያደርጋል። እንደሚታወቀው የጨጓራ ባክቴሪያ እየተባለ በጣም በርካታ ሰዎች በጨጓራ ህመም ይሰቃያሉ። እንግዲህ ይሄ የጨጓራ ባክቴሪያን ለመቀነስ ለማስወገድ የ hydrochloric acid ከፍ እንዲል በማድረግ እነዚህ ባክቴሪያዎች እንዲሞቱ ከሚያደርጉልን ነገሮች አንዱ የ celery ቅጠል ነው። ስለዚህ ይሄን በመጠቀም በተለይ የጨጓራ ባክቴሪያን ማከም ትችላላችሁ። ሌላው ደግሞ ኢንፌክሽኖችን ይከላከላል። በነገራችን ላይ ይሄ የ celery ቅጠል ወይንም የስጎ ቅጠል የሽንት ቧንቧ ኢንፌክሽንን የመከላከል አቅም አለው። የማህፀን ኢንፌክሽን ይከላከላል። የቆዳ ኢንፌክሽኖች፣ በቆዳ ላይ የሚከሰቱ ኢንፌክሽኖችን በከፍተኛ ሁኔታ የመከላከል አቅም አለው። ከዛ ባለፈ በቆዳ ላይ የሚፈጠሩ ለምሳሌ ማሳከክ፣ የቆዳ ድርቀት፣ ይሄ በነገራችን ላይ በቂ ውሃ ወደ ቆዳችን አካባቢ እንዲደርስ የማድረግ አቅሙ ከፍተኛ ነው። አሁን የ celery ቅጠልን ስትወስዱ ወደ ቆዳችሁ በቂ ፈሳሽ በቂ ውሃ እንዲደርስ በማድረግ ይሄ ድርቀት እንዳይከሰት፣ ማሳከክ እንዳይከሰት፣ የቆዳ መቆጣት እንዲህ አይነት ነገሮች እንዳይከሰት የመከላከል ከፍተኛ አቅም አለው። ይሄንን ማወቅ አለባችሁ። ከዛ ውጪ celery የዚህ የጸረ ብግነት ባህሪ ያለው፣ ይሄ በተለይ በተለይ ራስ ምታት ካለባችሁ፣ የነርቭ ችግሮች ካሉባችሁ፣ የአጥንት ህመሞች ካለባችሁ፣ የመተንፈሻ አካላት ልክ እንደ sinus ያሉ ህመሞች ካለባችሁ እነዚህንም የማስታገስ የመከላከል አቅሙ እጅግ በጣም ከፍተኛ ነው። ታዲያ እነዚህን ሁሉ ጠቀሜታዎችን የሚሰጠን የ celery ቅጠል ወይንም የሾርባ የስጎ ቅጠልን እንዴት አዘጋጅተን መጠቀም አለብን የሚለውን ስንመለከት ምንድን ነው የምናደርገው? Fresh የሆነውን የ celery ቅጠል ትገዛላችሁ። ጥሩ እርጥብ fresh ኡን ገዝታችሁ በደንብ አድርጋችሁ አጥባችሁ አንድ ብርጭቆ ውሃ ጨምራችሁ መፍጨት ነው። እንግዲህ ልክ ለአንድ ብርጭቆ የሚበቃችሁን ያህል ካዘጋጃችሁ በኋላ በደንብ አድርጋችሁ አጥባችሁ ልክ እንደ ጁስ በአንድ ብርጭቆ ውሃ በደንብ አድርጋችሁ ትፈጩትና ጠዋት ጠዋት ከቁርስ አንድ ሰዓት በፊት ቀደም ብላችሁ በባዶ ሆዳችሁ ትወስዱታላችሁ። ይሄንን ቢያንስ ለአንድ ሳምንት ብትወስዱ ሰውነታችሁ ላይ ትልቅ ለውጥ ታያላችሁ። ቁርስ ከመመገባችሁ ቀደም ብላችሁ ይሄን የ celery ቅጠል ጁስ እያዘጋጃችሁ በደንብ እየፈጫችሁ እንደ ጁስ ጠዋት ከቁርስ በፊት መውሰድ። ይሄንን ቢያንስ ለሳምንት እንኳን ብትወስዱ ከላይ ያየናቸውን ችግሮች እያስወገዳችሁ እጅግ በጣም ጤናማ እየሆናችሁ ትሄዳላችሁ። በነገራችን ላይ ይሄ ብቻውን የ celery ቅጠል ብቻውን ፈጭቶ እንደ ጁስ መጠጣት የሚከብዳችሁ ከሆነ ከተለያዩ ነገሮች ጋር መደባለቅ ትችላላችሁ። ለምሳሌ ከካሮት ጋር አብራችሁ ፈጭታችሁ መጠጣት ትችላላችሁ። ከቀይ ስር ጋር እንደዚሁ ቀይ ስርና የ celery ቅጠሉን አንድ ላይ አዋህዳችሁ ፈጭታችሁ መውሰድ ትችላላችሁ። እንደዚሁም ደግሞ ከቻላችሁ የተወሰነ ዝንጅብል ጨምራችሁ አብራችሁ ፈጭታችሁ መውሰድ ትችላላችሁ። እነዚህን ነገሮች ብትደባልቁ እንዳይከብዳችሁ ለጣዕሙም ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።